Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መረዳቱንም መብላቱንም መጠጣቱንም ትዝም አላለንም። ቀብር የሰው ልጅ ቀብር የተነፈገበት፣ ቀብር ያጣንበት፣ ሞት በእኛ አልተጀመረም። አላህም ኸለቀል መውተ ወል ሀያት ነው ያለው። ሞት አስቀድሞ ተፈጥሮ ነበር። ሞት እያለ ቀብር የተነፈገበት ሀገር ሂደን ነው አሁን የመጣ ነው። ያሉት ወገኖቻችን ያለቁት በሚሊዮን የሚቆጠሩ ህዝቦች አውሬ ነው የበላቸው። ያን እድለኛውን ቀብር አላገኙም። እኛ እናንተ ትረዱናላችሁ፣ እናንተ እናገኛችኋለን ብለንም አልመጣንም። ቀብር እንዲናገኝ ብቻ አዲስ አበባን አልፌ ወገኔ ብሞት እንዲቀብረኝ ብቻ ነው የመጣሁት፣ ወገኖቼን ይዤ የመጣሁት እንጂ መረዳቱን ምንም አላሰብነውም። ይሄን እንበላለን እናንተ እናገኘንም አላልንም። አፈር ቀብር የናፈቀን ሰዎች ነን። እዚህ እየተረገረገ ግማሹ ይቃጠላል፣ ግማሹ አውሬ ይበላዋል። ያው ማይካድራ በቴሌቪዥን በምናምን እንዲያያችሁት ወለጋ ጫካ እንደዛ ነው የገማው። የቀብር እድል አጥተን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ኢትዮጵያውያኖች እንዴት ናችሁ? አልሐምዱሊላህ። እንደሚታወቀው በወለጋ መሬት የሰው ልጅ እንደ በግ እየታረደ ይገኛል። ይህም የሆነው አንድ ክፉ ቀን መጥቶ 77 የሚባል ችግር መጥቶ የዋሁ የወሎ ሕዝብ ደርግ እዛ ሄዳችሁ ባዶ መሬት አለ፣ ኢትዮጵያዊ ናቸው፣ ያም ኢትዮጵያ መሬት ነው ብሎ አስፍሯቸው ያንን ጫካ መንጥረው አልምተው ወልደው ከብደው እየኖሩ ይገኛል። ከቅርብ ዓመታት ወዲህ ግን እናንተ ይሄ መሬት የእናንተ አይደለም እየተባሉ በማሰላቸት፣ በማፈናቀል፣ አልሆን ሲላቸው በመግደል ተጀምሯል፣ በማረድ። ይሄ ደግሞ የመንግስት እጅ፣ ኦነግ ሸኔን በደንብ አድርጎ የሚያስታጥቀው መንግስት ነው። መንግስት ባያስታጥቀው ኑሮ በአንድ ቀን ኦነግ ሸኔን እጅ እጃቸውን እንደሚይዛቸው ምንም ጥርጥር የለኝም። ይህ አልሆነም። ኦነግ ሸኔም የተደራጀው የወሎን ህዝብ ለመግደል ከወለጋ ለማጥፋት ነው። ሌላ ምንም ጥርጥር የለውም። በቃ እነሱን ለማጥፋት ነው። ስለዚህ እንደዚህ ከመሆናቸው በፊት ግን ምን አለ ልቀቁ ብሎ በፓርላማ በመግለጫ አውጥቶ የኢትዮጵያ ህዝብም ይረዳቸዋል። ወደ ተወለዱበት ሀገር ሄደው እንደሆኑ ቢሆኑ ይሻላል። ስለዚህ መንግስት በአንድ ጎን ጨፈጨፍ ነው፣ ቆረጥ ነው፣ አጠፋ ነው እያለ በአንድ ጎን አይዟችሁ፣ በርቱ፣ ግደሉ፣ እኛንም ሳታሳጡ እያለ በደንብ በተደራጀ መልክ ሸኔን እያጠናከረ ያስጨረሳቸው መንግስት ነው። ምንም ጥርጥር የለውም። ይህን ደግሞ አላህ ሱብሓነሁ ወተዓላ ይፈርዳል። እነዚህ የዋህ ኢትዮጵያውያኖች በግፍ ታርደዋል፣ በግፍ ተገድለዋል። ሁልሽም እናት፣ አባት፣ እህት፣ ወንድም አለህ ለመሬት ነገ ጠዋት ጥለን ለምንሄድ መሬት ወገንን አብሮ የኖረ አብሯችሁ የኖረ ወገኖቻችሁን ያረዳችሁና ያሳረዳችሁ ኢንሻአላህ እዚሁ መሬት ላይ የስራችሁን ታገኛላችሁ። የኢትዮጵያ ሕዝብ ለእነዚህ ሕዝቦች ይድረስላቸው። ወደ ሀገራቸው ወደ ተወለዱበት ወደ ዘራቸው ይሄዱና እዛ የኢትዮጵያ ሕዝብ ይረዳቸዋል። ወይንም ወደ ሌላ ክልል እንዲሄዱ እባካችሁ ፍትህ ሁናችሁ እዛ ያሉ ኢትዮጵያውያኖች ከዛ ምድር ላይ ከማላቃቸው በፊት እንዲነሱ አድርጉልን። ይሄ የኔ የራሴ ሀሳብ ነው፣ መስሎኝ ነው። ኢንሻአላህ ነውም በእኔ እምነት እንደዛ ነው ብዬ የማስበው። ነገሩ እንደዚህ ነው። የኢትዮጵያ ሕዝብ ይፍረድ። ለወሎ ሕዝብ የኢትዮጵያ ሕዝብ ይፍረድ። ሰላም አለይኩም።
በጣም አስቸጋሪ ነው። የሚገርመው ነገር አዲስ አበባ ውስጥ እንግዲህ ክረምት ነው፣ ከባድ ክረምት ነው፣ ውሃ የለም። እኔ የኢትዮጵያ እድገት እኔ ከህወሓት ጀምሮ የኢትዮጵያ እድገት በቃ ግራ ነው የሚገባኝ። ሰዎቹ በራሳቸው ልክ በራሳቸው ኑሮ ልክ ነው እንዴ እድገትን የሚመዝኑት ያሰኛል። በጣም ወይም እድገት የሚባለው ነገር ምን እንደሆነ አላወቁም። ወደ ጉዳይ ከመግባቴ በፊት ወደ አዲስ አበባ ችግር ዘለኩ። እውነት ለመናገር ነው አዲስ አበባ ውስጥ በሳምንት 2 ቀን ወይም 3 ቀን የሚመጣለት አለ፣ ወይም በ4 ቀን 2 ቀን የሚመጣለት አለ ውሃ፣ በክረምትም በበጋም። የሚገርመው ነገር ማታ ነው የሚመጣው። ልክ በጣም እንዲህ ሰዓቷ ሁሉ እንዳትዛነፍ 3 ሰዓት ላይ ከሆነ 3 ሰዓት ጠብቀው ምናምን ተጨንቀው የሚከፍቱት ሰዎች ከዛ በፊት ውሃ እንዳያገኙ። ማንም አይከሰስም፣ ማንም አይወቀስም። ውሃ ንጹህ የሚጠጣ ውሃ የቧንቧ ውሃ የሌለበት ሀገር እኛ በልጽገናል። ውሃ እኮ ነው የሌለው። በጣም እኮ ነው የሚያሳፍረው። ውሃ የለም። ውሃ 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 ከባድ ክረምት ሆኖ ውሃ የለም። አንዳንድ ቦታ ሆቴሎች ለመታጠብ ለተለያየ ነገር የሚፈልጉ ይለቀቅላቸዋል። ከለቃቂዎቹ ጋር ግንኙነት አላቸው። በጣም ነው የሚገርመው። በህወሓት ዘመን መብራት በፈረቃ ስንጠቀም አንድ ቀን መብራት አለ፣ አንድ ቀን መብራት የለም። የህወሓት ባለስልጣኖች ያሉበት አካባቢ መብራት አለ። ድግስ ከደገሱ የሆነ ፕሮግራም ካላቸው በቃ የዛሬውን ተራ ወደዚህ አድርግና ሌላ ቦታ አጥፋ ዋይ ምናምን ብለው ይደውላሉ። ኢትዮጵያውያኖች ሁል ጊዜ ሸክም የሆኑ አካሎቻችን ተሸክመን በመኖር ነው የምናሳልፈው። የሚሰሩ ሳይሆን ሸክም የራሳቸውን ኑሮ የሚያደላድሉ ምንም ያልነበራቸው ሰዎች እንዲጠበድሉ ተሸክመናቸው ነው የምንኖረው። እየገደሉን እያሰሩን። ሁሉም ሆዳም ነው። በጣም ነው የሚያስጠላው። ሆዱን ነው የሚያስቀድመው። አይምሮ ምንም ነገር አይሰራም። አይምሮ የሚባል ነገር የላቸውም ኢትዮጵያ ውስጥ። በፖለቲካ ፓርቲ በፖለቲካ መጀመሪያ ሲነሱ ራሳቸው ሆዳቸውን አስበው ነው። መኪና የመንዳት ፍቅር ያለው መኪና ለመንዳት ይሄ በሽቦ መኪና ውብ አረግ ነበር ምናምን። በጣም እኮ ነው የሚያስጠላው። በእውነት በጣም ነው እኔ የተረገመ ህዝብ ይመስለኛል የኢትዮጵያ ህዝብ። ክፋተኛ ህዝብ ይመስለኛል። ምንም አያልፍለትም እንዴ እድሜ ልኩን እንዳለቀሰ የሚኖር ህዝብ በሁሉም ነገር ማለት ነው። የመጠጥ ውሃ አያገኝም። የሚገርመው ነገር እነዚህ የውሃ አምራች የሚባሉት ይሄ የተፈጥሮ ውሃ ምናምን እያሉ የሚያታልሉት የተፈጥሮ ውሃ ምናምን እሱ ሲቀዳው የሚኖረው እንትን የለም። የቧንቧ ውሃ ሁሉ እያጣሩ ይሸጣሉ። እነሱ እንዲሸጡ ይመሳጠሩና ህዝቡ ንጹህ ውሃ ከጠጣ የነሱ እንትን አይሸጥም። እቤት ውስጥ ንጹህ ውሃ ማግኘት ከቻለ የነሱ ውሃ ምን ያደርግለታል? አይፈልገውም። ንጹህ ውሃ ማግኘት ካልቻለ ግን አቅም የሌለው አንድ ገዝቶ በሲኒም በእንትንም ይሰጣል እስከ መታመም ደፍርሶ ቆሻሻው አጥሎ ያስደነግጣል። በመንግስት ደረጃ ለህዝብ የሚለቀቅ ውሃ አይደለም፣ ሙቱ ለቁ ካልሆነ በስተቀር በጣም ነው የሚያስፈራው። ኃላፊነት አይሰማቸውም እነዚህ ሰዎች። ምን አይነት ሰዎች ናቸው? እነሱ ገንዘብ አላቸው፣ የፕሮቶኮል አላቸው፣ ብዙ ነገር አላቸው፣ ገንዘብ አላቸው። የኢትዮጵያ ህዝብ ሀብትም በእጃቸው ነው። ውሃ እንኳን አያጠጡትም እንዴ? ውሃ እንኳን አይሰጡትም እኮ። እንደዚህ እዚህ ደረጃ ነው የደረስነው። ወደ ጉዳያችን ስንገባ ከ2 ቀን በፊት በወለጋ በጠፋው ነፍስ በሚያሰቅቅ በሚያሳፍር በሚያሰቅቅ በሚዘገንን ሁኔታ የሰው ልጅ እስከ 700 ደርሷል እየተባለ ነው። በጣም ከባድ ጦርነት እኮ ውስጥ በጣም ከፍተኛ የሆነ የጨበጣ ውጊያ ቢደረግ እንደዚህ ሰው አያልቅ ባንዴ። በዚህ ውስጥ እኛ እንትና ለእንትና አለቀሰ እንትና ለእንትና አለቀሰ በሚል እየተጎሻሸምን ንጹሃን ሰዎች ሞታቸውን ከንቱ እያደረግን በራሳችን ክርክር ላይ ነን። ይሄ ነገር ነው ችግር እየፈጠረ ያለው። በእርግጥ እንዲህ ነው የሚያደርጉት ሰዎች፣ እንዲህ ነው የሚያደርጉት። በጎንደር ውስጥ የሞቱትን ሰዎች ሌሎቻችሁ ምንም አያገባችሁም ሲሉ የሰማናቸው ሰዎች አሉ። ዛሬ እኮ አማራ በሌላ ሀገር ተገደለ፣ ኦሮሚያ ውስጥ ተገደለ ብለው የሚያለቅሱ፣ እውነት ምን አገባችሁ? በቃ ጎንደር ነው፣ ራሱን በራሱ ይሸፍናል። ጎንደር ነው የሞተው፣ አማራ ነው፣ ራሱ ነው፣ ራሱ ጉዳዩን ይሸፍናል። የራሱ ችግር ነው፣ የአማራ ችግር ነው፣ የራሱ ምን አገባችሁ ያለው አለ አይደል እንዴ? ለምን ሙስሊሞችም ናቸው፣ አማራሞች ናቸው፣ ምንም ናቸው፣ ብቻ ሰዎች ናቸው ብላችሁ ለምን ታለቅሳላችሁ ብለው በፊት ለፊት ይሄ ቲክቶክ ነው ምናምን በሚሉት ላይ፣ በፌስቡክ ላይ ምናምን ምንም የማታውቅ፣ ምንም የማያውቅ ወጠጤ ምናምን ሁሉ እየወጡ እንደዚህ ሲሉ እንሰማ አልነበር እንዴ? በጣም በሚያሳፍር ሁኔታ ምን አገባችሁ፣ በቃ ጎንደሬ ለጎንደሬ ቢገዳደል እናንተ ምን አገባችሁ እስከ ማለት ደርሰዋል እኮ፣ አይተ ሰምተናል። በቃ ማንም አያገባውም፣ ይሄ የኛ ጉዳይ ነው። ወለጋ ውስጥ የሞቱት ሰዎች እውነት ለመናገር በዛን ዘመን ደርግ ሲያሰፍራቸው የሰፈሩ ናቸው። ልጆቻቸው ሌላ ሀገር የላቸው። ልጆቻቸው እዛ ነው ያደጉት። እኛ ከሆነ አገር፣ ከተለያየ አገር፣ ከኦሮሚያ ይሁን፣ ከሐረር ይሁን፣ ከድሬዳዋ ይሁን፣ ከወለጋ ይሁን፣ ከጎንደር ይሁን፣ ከስልጤ ይሁን፣ ከጉራጌ ይሁን አዲስ አበባ ከተማ ላይ መጥተው ሰፍረው አዲስ አበባ ላይ ኑሯቸውን ጀምረው ወላጆቻችን ወልደውን እኛ ከአዲስ አበባ ሌላ ሀገር የለን፣ አናቅም፣ የምናውቀው ነገር የለም። እዛም ያሉት ልክ እንደዚህ ናቸው። በ77 ዓመተ ምህረት ወይም ከዛ በፊት የሄዱ ከሆኑ ምን ያህል ዓመት ነው ተወልደው እስከሚያድጉ ማን ያውቃሉ? የዛን አካባቢ ቋንቋ ነው የሚናገሩት። የዛ አካባቢ ነዋሪዎች ናቸው። እኔ በማስታውሰው ድሬዳዋ ውስጥ በ83፣ 84 ወደ 85 መሻገሪያ 84 መሀል ላይ ህወሓት የፖሊስ ኃይል ምናምን በደንብ ሳያደራጅ ከተማው ላይ ተቀምጧል። ለገሃሬ ከመንገድ በላይና ከመንገድ በታች የሚባል አለ። ድሬዳዋ የምታውቁት ከሆነ የኦሮሞና የአማራ ተወላጆች ተጣሉ አሉ። ወጣቶቹ አላስቀምጥም አሉ። እውነት ለመናገር ወጣቶቹ ሌላን ሰው አን ያሉ ምንም ድብብቆሽ የለው። ሽማግሌዎቹን ትልልቆቹን ሰዎች አሁን እኔ የገዳ ስርዓት ምናምን አልተናጋም፣ የገዳ ስርዓቱን ማንም ጫና እየፈጠረበት ቢፈጥርበትም ጠብቆ ይኖረው ምናምን ሲል ጠቅላይ ሚኒስትሩ ሰምቻለሁ። ይሄ ኧረ ምን አይነት ዘመን ውስጥ ነው ያለ ነው? ሽማግሌዎችን አንሰማም ብለው ድሬዳዋ ውስጥ እኮ የሌላ አካባቢ ተወላጅ ነን ብለው ማባረር ጀመሩ። ወልደው የከበዱ፣ የልጅ ልጅ ያዩ የሌላ ብሔር ተወላጆች ከድሬዳዋ ከለጋሬ ወደ አዲስ ከተማና ነምበር ዋን የሚባል አካባቢ ተሰደዱ። እዛው ከተማ ውስጥ በጣም የሚያሳፍር ነገር አይተናል። ህወሓት ስልጣን ሲይዝ እኔ የትኛውም የፖለቲካ ኃይል ምንም አይነት ነገር ይወጥቅህ፣ ምንም አይነት ነገር ይንገርህ፣ ግን የሚነግርህ ስለማን ነው? አንተ አብረው ስለኖርከው ሲነገርህ ምን አይነት ጥላቻ እንዴት ሰዎች አንተ ስለነገሩ ጥላቻ እንዴት እንስሳ ነህ እንዴ? ሰው አይደለህም ወይ እንዴ? አንድ ሰው መጥቶ ኦሮሞ እኮ በጣም አራጅ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ ምናምን ሲልህ ከኦሮሞ ጋር ኖረህ ኦሮሞን እያወቅህ አዎ ኦሮሞ እኮ ገዳይ ነው ብለህ የምትነሳው ወይም አካባቢ ላይ መጥቶ እንዲያርጉ ምናምን ሲል እንዴ ምንድን ነው የምትለው? እና አብረን እኮ ነው የኖርነው የሚል መልስ ለመስጠት ምንድን ነው የቸገረ? እና አዎ ብለህ እንዴት ትቀበለዋለህ? ማንኛውም ኃይል ይምጣ እኮ ሰዎች ካልተቀበሉት ሀሳቡ ተግባራዊ ይሆናል ወይ? መጀመሪያ እኮ ሰዎች ናቸው የሚቀበሉት። ስለዚህ በዛን ጊዜ አምስተኛ የሚባል አካባቢ አለ። አምስተኛ አካባቢ ላይ እንደ ግሩፐኛ ሆነው ድንጋይ የሚወረውሩ፣ ብረት የሚያነሱ ወጠጤዎች ምናምን ማንን ማን ይማሉና የሰው ቤት እየገቡ ልክ እንደ ራሳቸው ንብረት መያዝ ጀመሩ። የሚያሳፍር ህይወት አይተናል። ህወሓት ድሬዳዋን ተቆጣጥሮ ሰዎች በሀገራቸው ከኖሩበት ቦታ ብሔራቸው አይደለም ተብሎ ሲሰደዱ ምንም ነገር አላለም። ይህንን ነበር የሚፈልገው። እቅዱ ተሳካ። መጨረሻ ላይ አማራ የነበሩትም ከዛ አካባቢ ለቀቁ። ኦሮሞ ነን ያሉትም አካባቢያቸውን በቃ ተንጎራደዱ። እኛ በዛን ጊዜ ጫተራ የሚባል ሰፈር ነበርን። ማን ነው እዚህ የሌላ ብሔር አለ ምናምን ብለው የሚመጡት ህፃናት ልጆች ናቸው። እነዚህ ልጆች ኢትዮጵያዊነት ምናምን የሚባለውን ነገር አያውቁም።
ልጆች ናቸው ልጆች በቃ በጣም እና ግቢ ውስጥ የነበሩት ኦሮሞዎች፣ አደሬዎች ምናምን ምንድነው የምትፈልጉት? አንድ ሰው የለም ዞር በል ውጣ ምናምን ብለው እኛን አዳኑን ማለት ነው። እዛ ነው የክራይ ቤቶች ቤት ውስጥ ነው እዛ ጫተራ ምንኖረው። የሚገርም እኮ ነው። አልጋ ስር ምናምን ገብቷል። የመዘጋጃ ባለስልጣን ነበር ወንድሜ፣ ማዘጋጃ ነው የሚባለው የድሬዳዋ ከተማ አስተዳደር። በቃ በጣም በሚያስደነግጥ ሁኔታ ማለት ነው። ገጀራ ይዘዋል ምናምን። ግን ደግሞ ማንን ፈልጋችሁ ነው ዞር በሉ ብለው ደግሞ እንትን ያሉት ኦሮሞም አደሬም እዛ ግቢ ውስጥ ያሉት ናቸው። እኛ ብቻ ነን ኦሮሞ ያልሆነ። ይሄ ሲሆን ህወሓት ማን የትኛውም አካባቢ ላይ ምንም ነገር አላደረግም። መጨረሻ ላይ ደግሞ ወደ ህወሓት ዞሩ። የዛ አካባቢ የኦሮሞ ተወላጆች እንግዳ ይውጣልን ምናምን የሚል በባቡር ጣቢያው አድርገው በከዚራ ምናምን ሰልፍ ወጡ። ህወሓት ወያኔ ራሱ ይውጣ። በዛች ቅጽበት የጥይት እሩምታ ህወሓት የምትለው ነገር ስትል አማራን ማስወጣት ትችላለህ፣ ጉራጌን ማስወጣት፣ ስልጤን መቀጥቀጥ እንደፈለቅ እሱ principle ነው፣ እሱ ያወጡት ህግ ነው። ተስማምተህ እንዳትኖር። ህወሓት ላይ ግን ማየት ህወሓት ያንተ ንጉስ ነው። በዛን ሰዓት ህወሓትን ካልክ ማንም ሁን ማን ወዲያው ትመታለህ። የዛን ጊዜ የኦሮሞ ልጅ ምናምን ወላ ምን በየሰፈሩ ሲንጎራደድ አንድ አልተረፈም። ህወሓት እየገባ እያሳደደ እያሳደደ በጣም በሚገርም ሁኔታ ቤት እየሰበሩ መሳሪያ ይዘው እየገቡ ምናምን ማን አባቱ ነው ልክ ራሳቸው ሲነኩ እኛ በ27 ዓመት ውስጥ ፓርላማው ይሰበሰባል። አሁን ብልጽግና ነኝ ያሉት ሌሎችም የሚያወሩትን ነገር ስለ ቁሳቁስ ነው። ቁስ ነው የሚነግሩን። መርከብ ሸጡ፣ ፎቅ ሰሩ፣ ምናምን ይሄን ያህል ገንዘብ ይዘው ሄዱ፣ ይሄን ያህል ዶላር ይዘው የማይዘርፍ የለም። አሁንም እየተዘረፈ አይደል እንዴ? በግልጽ አይደል እንዴ ሙስና አሁን እየገባንበት ያለው? እንዲሁም በሚያስፈራ ሁኔታ ዘረፋው ሁሌም አለ። በደርግ ሰዓትም አለ፣ በንጉሱም ዘመን ሁሉም ይዘርፋል። ሲሾም ያልበላ ሲሻር ይቆጨዋል የኢትዮጵያ ሕዝብ መፈክር። ግን የሰረቁን ገንዘብ አይደለም፣ እሴቶቻችንን ነው የሰረቁን፣ ትውልድን ነው የሰረቁን፣ አብረን የወሰዱብን የነጠቁን አብሮ መኖርን ነው። ገንዘብ ነው ወሰዱብን እያልን ዘረፉን ነው የምንለው። ሞኝነ አብሮ መኖርህን ነው የዘረፉ። በጣም በሚያሳፍር ሁኔታ አብሮ መኖርህን በ27 ዓመት ውስጥ የነበረው ይሄ ወጣት ምናምን የኦሮሞ ሽማግሌዎችን አሁን ያከብራል እንዴ? ይሰማል እንዴ? እንደ ድሮ ከየትኛውም ቦታ ላይ አልነበር እንዴ? እንኳንና እዚህ መተህ እኔ ጋር ኖርክ ወይም ደግሞ የሌላ ብሔርና ሊል ቀርቶ ከየትኛውም ቦታ ላይ አይደል እንዴ? ልጁን ማሳደግ ያልቻለ ለኦሮሞ አልነበር እንዴ የሚሰጠው? ልጁን ማሳደግ የማይችል ሳትፈልገውም ትውለድ ፈልገውም ትውለድ፣ ነገር ግን ለኦሮሞ ነበር የሚሰጠው። ኦሮሞ ሰው ይጠግባል እንዴ? ጉዲፈቻ የሚባለው ነገር የት ነው የምናውቀው? ያልወለዱትን ልጅ እንደ ልጅ አድርጎ ማሳደግ በኢትዮጵያ ታሪክ ማን ነው ያሳየን? ማን ነው? አማራ ነው እንዴ? ጉራጌ ነው እንዴ? ስልጤ ነው እንዴ? ኦሮሞ አይደል እንዴ? እንደ ራሱ ልጅ እንዴት እንረሳዋለን? እንኳንና እዛ አካባቢ ኖርክብኝ ብሎ መጣህብኝ ብሎ ሊያባርር ቀርቶ ገና ገና ለገና ልጅ ስትሰጠው አቅፎ ነው ይዞ የሚሄደው። አይጠግብም ሰው እንዴ! ሰው አይጠግብም እኮ የኦሮሞ ሕዝብ ነበር። እሴቶቻችንን እኮ ነው የቀሙን እንዴ! ይህንን ኦሮሞ እኮ እኛ አናውቀውም። ይህ አሁን ያለውን ድንጋይ ይዞ ብረት ይዞ ጥይት ይዞ ሰውን የሚያርደው የሌላ ብሔር ነው የሚለውን ኦሮሞ እኛ አናውቀውም። ይሄ ካለኔ ንጉስ ካልሆንኩኝ እያለ አማራ ክልል ይሁን ኦሮሚያ ክልል ይሁን ጥይት ይዞ ጸጉሩን አቆጣጥሮ ዋይ እያለ ሲታኮስና ህዝብ ሲያምስ የሚኖረውን ትግሬ አናውቀውም እኮ ይሄን ትግሬ። በአማራነቴ ብቻ አማራ የመሬት ውሃ ልክ ነው፣ የኢትዮጵያ ውሃ ልክ ነው፣ አንተ ማን እያለ ዘራፍ የሚለውን አማራ እኮ እኛ አናውቀውም። አቃፊውን ከኦሮሞ፣ ከጉራጌ፣ ከስልጤ፣ ከማንኛውም ሰው ጋር ተጋብቶ በኢትዮጵያዊነት የሚኖረውን አማራ ነው የምናውቀው። አናውቀውም እኮ ይሄን ኦሮሞ አናውቀውም፣ ይሄን አማራ አናውቀውም፣ ይሄን ጉራጌ አናውቀውም፣ ምን አናውቀውም። ድሮ ይሄ አይ አልነበረም። እኔ በየሳምንቱ እናቴ በህይወት እያለች አላህ ይዘንላት፣ አላህ ይራማት፣ ከሱሉልታ አካባቢ ወደ አዲስ አበባ ቅቤ፣ አይብ ይዘው ይመጡ ነበር እና ደንበኛ ነበራት። ኦሮሞ አማርኛ እንኳን በደንብ አይችልም። የረጅም ጊዜ ደንበኛ እና ሮብ ሮብ ይመጣል ወይ ቅዳሜ። ከዛ እኔ ፍራንክ የለኝም አይብ ውሰዱ እማዬ ይላል። እንጀራ ይበላል፣ ቡና ይፈላለታል ጠጥቶ። ከዛ በኋላ የለኝም ስትለው ሳምንት ይከፍላሉ ይላል። እኔ ማረሳው በእድሜ ማለት ነው። እሺ ሳምንት ነው የምትከፍለው የምትከፊው ብለኸኛል፣ ግን ደግሞ አሁን ምንም አትጠይቀኝም፣ 5 ሳንቲም አትጠይቀኝም። አንተ እኮ ከሰጠኝ በኋላ አለብህ አመል። አረ በቃ ሳምንት ተባባልን እኮ ቡና ጠጥቶ ምን ከጨረሰ በኋላ እማዬ ይላል፣ ሂሳቡ ያው ይቆያል የታክሲስ ይላል። በእውነት የታክሲ ደግሞ አምጪ፣ ይኸው እኔ አላልኩም ብዬ ነበርኩ መጀመሪያ ማንተ። ከዛ ይቀበላታል ትንሽ። በእውነት ሲሄድ ትስቃለች። እኔ በስንት እናቴ ከሞተች በኋላ አመት ይሆነዋል። ሰውየው ጠፍቷል፣ ትቷል መሰለኝ ይህን ስራ አይመጣ፣ ህወሓት ገብቷል፣ እንደ ድሮ አይደለንም። በአጋጣሚ ወደዚህ ሲመጣ እኛ ቤት መጣ እማዬ ብሎ፣ የለችም እኮ አልፋለች፣ ሞተቻል። እኛ አላለቀስንም። አዲስ ነው ያረገብን ሀዘናችንን ደበላለቀው። መጥቼ እንጀራ ምበላው እማዬ በእውነት የሆነ ልጇ ሌላ ልጇ መጥቶ የጮኸ ነው መጥቶ ያለቀሰ እንደዛ የተንፈራፈረ ነው እንጂ የመሰለኝ እኔ ምንም ባዳ አልመሰለኝም። እንዴ ይሄ ነበር እኮ። እሴቶቻችንን፣ ኑሯችንን፣ ፍቅራችንን ነው የነጠቁን። ጓደኞቻችንን ብሔራቸውን እናውቃለን፣ እነሱ የኛን ያውቃሉ እንዴ? የሚያገባትን እኮ ብሔሯን አይጠይቅም ነበር። ነጠቁን እኮ እሴቶቻችንን የወሰዱብን። የፈለጉትን ገንዘብ፣ የፈለጉትን ንብረት፣ የፈለጉትን ያክል ውድመት አውድመውን መሬቱን ባዶውን ብቻ ቤቶቻችንን አፍርሰው ፎቆቹንም አፍርሰው ባዶ መሬት ብቻ ሰጥተውን ቢሄዱ እንገነባ ነበር። እሴቶቻችንን ጥለውልን ቢሄዱ፣ አብሮ መኖራችንን ትተውልን ቢሄዱ፣ በፍቅራችን ላይ መርዝ ረጭተው ባይሄዱ ኖሮ ምንም አንጎዳም ነበር፣ እንቋቋማለን። እነሱ ግን አብሮ መኖራችንን ይዘውብን ሄዱ፣ የነጠቁን። የማናውቀው ትውልድ እኮ ነው የፈጠሩብን። ድሮ ከጎረቤት አንድ ልጅ እኛ ልጆች ሆነን ጠፋ። የሆነ ቦታ ተልኮ ወይም ሄዶ አልመጣም እና ማን ነው ቤት የሚቀመጠው? የትኛዋ እናት ነች ቤት የምትቀመጠው? ልጅ እኮ የጎረቤት ነበር ወንድሞች፣ ልጅ እኮ የእናቱና የአባቷ የጎረቤት ነበር። እንዴ ማን እንደሚያቅፈው እኮ አታውቅም። ነያዢ ሄዳለች እናትየው እቀፊው። ማን ነው ፀጉር የሚሰራው? ሴት ከሆነች የጎረቤትን ልጅ እናቷ ነች እንዴ? የጎረቤት ልጅ እኮ ነው ፀጉሯን የሚያጥበው ፀጉሯን የሚሰራው። እንዴ ፀጉሯን ካከከች አንድ ሴት ወይም አንድ ልጅ ፀጉሩን ካከከ ለምን ትልቅ አይሆንም? ፀጉሩ እያከከ ከተጫወተ ምላጭ ገዝታ ና ነው እኮ የምትለው። ቆጫ ላይ ጓ ሳሙና አድርጋ ላጭታ ምን አባት ትፎክታለህ? እናትዬ ውፍ ገላገልሽኝ እኮ ነው የምትለው። የልጄን ፀጉር ነካሽ የለም። የሁሉም ልጅ ነበርን እኮ እንዴ። ከዛ በኋላ ልጅ ለመጠፋ ሊፈልጉ ሁሉም እናቶች ወጡ። ሁሉም እናቶች አንድ የጎረቤት እናት አልተረፈም። ሄዱ በቃ ነጠላቸውን ለብሰው ፍለጋ ወጡ። እኛም ደግሞ በቃ እንትናችንን ቁምጣችንን ለብሰን ክረምት ነው በቃ እንትን እንጠብቃለን። ምንድነው የሚፈጠሩት? ተክዘናል። ጠፋ ትንሽ ልጅ። ከዛ በኋላ ተገኘ።
ሲገኝ ጎረቤቱ በሙሉ ሴቶቹ ሄደዋል። አንዱ አልወለዱት እኮ፣ እናትየው አለች እኮ መካከል። በአንድ ሴትዮ በሌላ በሰፈር ሰው ታዝሎ አዝለውት መጡ ተከበው። ሌላ ሰው ነው ያዘለው፣ እናቱ አይደለችም። ልጄ ጠፋ ብላ እቅፍ እንኳን አይደለም ያደረገችው። ስለማታቅ ነው፣ ስለማይገባ ነው፣ ስላልገባህ ነው። የተነጠቅከው ሌላ ነገር ነው። የኢትዮጵያ ሕዝብ ገንዘብ አይደለም የተወሰደው። ገንዘብ ተዘረፍክ ምናምን ይለዋል። በእውነት በ77 የአየር ንብረት ጠባይ መለዋወጥ ባስከተለው ድርቅ ምክንያት ኢትዮጵያውያኖች ስለሆኑ እዚህ ጋር ዝናብ ካልዘነበ ወደ ሌላ ኢትዮጵያውያን ወገኖቻቸው ቦታ ሄደው እዛ ባዶ ቦታ ላይ እንዲያመርቱ፣ ተቀያሪ እንዲሆኑ፣ ምክንያቱም የአየር ንብረቱ አስቸጋሪ ስለሆነ ተብሎ ደርግ ወደዛ ሲወስዳቸው በዛን ጊዜ የነበሩት እኛ የምናውቃቸው ኦሮሞዎች የማነህ ልጅ ሳይሉ የሚያሳድጉ፣ የራሳቸውን ጡት የሚያጠቡ፣ የሁሉም እናት የሁሉም አባት የሆኑ፣ የሰው ልጅን እንደ ራስ ልጅ ማሳደግን ያስተማሩን የኦሮሞ አባቶቻችን እናቶቻችን እየዘፈኑ ነው የተቀበሏቸው። ተኮሳትረው መጡብን አላሉ። ከ30 ከ40 ዓመት በኋላ እኮ ነው የማናቀው ኦሮሞ መጥቶ እኮ ነው ማነህ ማለት የጀመረው። አውሬ ሆኖ እየጨፈሩ ነው የተቀበሏቸው። በደስታ በእልልታ ነው የተቀበሏቸው። በጣም እኮ ነው የሚያሳፍረው። ጎንደር ላይ የቀብር ቦታ ምናምን እንትን አድርጉ ተብለው እንደዛ ሲጨፈጨፉ ጎንደሬ ለጎንደሬ ነው ምን አገባህ የሚባልበት ጊዜ እኮ ነው የደረስነው። ይጨፍጭፏ፣ አንተ ምን አገባህ? በቃ ይግደለው። ለሱ ደግሞ አንተ ማን ተቆርቋሪ ያደረገ? አንተ አማራ ከሆነ ብሔሩ ከሞተ አማራዎች ከጨፈጨፉት ኦሮሞ ሆነ እንዴት እንደዚህ አይነት ነገር ይፈጸምበታል ስትል ልትል አትችልም። ምን አገባህ አንተ? ስለ ኦሮሞ አውራ። አማራ ለአማራ ነው የተጋደለ፣ ማንም አያገባውም እዚህ ውስጥ እኮ የሚባልበት፣ ያውም ኮራ ብለው እኮ ነው የሚያወሩት ያለምንም እፍረት። በቃ ምን አገባህ አንተ አማራ ስላልሆንክ ሰው እንዴት ይሞታል ማለት አትችልም። ይገደል፣ አንገቱን ለብቻ እንትኑን ለብቻ፣ ያ በቃ የአማራ እቃ ነው፣ ንብረት ነው፣ የሆነ ቁስ ነው፣ ድስት ነው፣ ማንኪያ ነው፣ ምድጃ ነው። ይሄ ሰውዬ ምንም አያገባህም፣ እንደፈለገ ያጨማደው ያቃነው። እንደዚህ አይነት ደረጃ ላይ ደርሰናል። እንደዚህ አይነት የበከተ ትውልድ ውስጥ እኮ ነው የገባነው። ኦሮሚያ ክልል ውስጥ በመንግስት ይሁን በራሳቸው በኦሮሚያ ክልል ውስጥ በሚኖሩ የኦሮሞ ተወላጆች ይሁን አንድ ችግር በኦሮሞዎች ላይ ቢደርስ አማራ ወይም ስልጤ የሆነ ስታለቅስ ምን አገባህ አንተ፣ ይሄ የኦሮሞ ጉዳይ ነው፣ የኦሮሞ ችግር ነው የሚሉ እኮ ነው የተፈጠሩት። ቆይ የት ነው ያለነው? የቱ ጋር ነው ያለነው? የሃይማኖት ተቋሞቻቸው ላይ እገሌ እገሌ አልልም። ግራህን ስትመታ ቀኝን ስጠው፣ ቀኝን ስትመታ ግራህን ስጠው ምናምን ብሎ ሰው የሰው ነፍስ ምናምን ብሎ ወጥቶ የሚያርድ እኮ ነው ያለው። ይኸው አሁን እኛ እኮ ዝናብ እየዘነበ ነው። አሁን እኔ ቁጭ ብዬ ዝናብ እየዘነበ ነው። ይህ ህዝብ ዝናብ ሊዘንብለት ይገባ ነበር ወይ? እኛ ዝናብ ያስፈልገን ነበር ወይ? እኛ እንዲህ መሬት ተከፍቶ መስመጥ ያለብን ህዝቦች አልነበርንም ወይ? በጣም ክፉዎች አይደለን እንዴ? ክፋት ውስጥ ተዘፍቀናል። የፖለቲካ ፓርቲ አባላቶች በስልጣን ላይ ያሉ አካላቶች ስልጣን ላይ እስካሉ ድረስ የኢትዮጵያ ፍቅር ያድርባቸዋል፣ ኢትዮጵያዊነት ይሰማቸዋል፣ የኢትዮጵያን ሕዝብ ነው የምንመራው ይላሉ። በቃችሁ ከስልጣን ውረዱ ሲባሉ ወዲያውኑ ኢትዮጵያን ይተውና ብሔረተኛ ይሆናሉ፣ ወደ ብሔራቸው ይጠለላሉ። በቅጽበት እኔ አንድ የማውቀው በጦርነቱ ወቅት አሁን በተደረገው በሀገራችን ላይ በተደረገው ጦርነት ህግ የማስከበር እንቅስቃሴ ላይ እኔ ስለ ኢትዮጵያዊነት ነው ምጮኸው ይላል። ዩቲዩብ ላይ ነው። ስለ ኢትዮጵያዊነት ነው ምጮኸው፣ ስለ ኢትዮጵያዊነት ነው ምጮኸው፣ ስለ ኢትዮጵያዊነት ነው ምጮኸው አለና ከዛ በሚያመጣቸው መረጃዎች፣ በሚሰጣቸው አስተያየቶች፣ በሚጠቁማቸው ጥቆማዎች ተቃውሞ ሲበዛበት ኦሮሞ ሆነ። ስለ የትኛዋ ኢትዮጵያ ነው የምናወራው? ስለ ፌኳ ነው ስለ ምናምን ነው ማለት ጀመረ ወዲያው። እኔ እንደዚህ አይነት ህዝብ አይቼ አላውቅም። በእውነት በጣም የሚያስደንቅ ህዝብ ነው የሆነው። ድምጽ ይሰማችኋል? ዝናብ እየዘነበ ነው። እስኪ ንገሩኝ፣ ድምጽ የማይሰማችሁ ከሆነ እንዳቆመው። ከተሰማ ጥሩ ነው። አንድ ምሳሌ ልስጣችሁ። ኢትዮጵያን ይገዙ የነበሩት፣ ያስተዳድሩ ሳይሆን ይገዙ የነበሩት የህወሓት አካላቶች ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ ሉዓላዊነት እያሉ ብዙ ይናገራሉ። እናም የሚፈልጉትን አካል ለመቀጨት የሀገሪቷና የህዝቧን ሉዓላዊነት ለመጠበቅ ይላሉ። በኢትዮጵያ ሉዓላዊነት ላይ የማይደራደሩ ናቸው። ስትመለከቷቸው የሚፈልጉትን አካል ለመምታት ይህ የህልውና ጉዳይ ነው፣ የሀገር ሉዓላዊነት ጉዳይ ነው ይላሉ ህወሓቶች። ደም ስራቸው ተገታትሮ ምን አይነት የኢትዮጵያዊነት ፍቅር ነው ያላቸው? እውነት እነዚህ ሰዎች ኢትዮጵያን ይወዳሉ እንዴ? የተጠራጠርናቸውም ስናያቸው ሉዓላዊነት ሉዓላዊነት ይላሉ። ከስልጣን ሲነሱ የኢትዮጵያን ሉዓላዊነት ለመናድ ተነሱ። እነሱ ከሌሉ፣ እነሱ ስልጣን ላይ ከሌሉ የኢትዮጵያ ሉዓላዊነት ኢትዮጵያ የሚባል ነገር የለም። እንደዚህ አይነት ጊዜ ውስጥ እኮ ነው የኖርነው። ስልጣን ላይ ካሉ ኢትዮጵያ ሉዓላዊነቷ ያስፈልጋል፣ ኢትዮጵያ ታስፈልጋለች። አይ በቃ 20 ምናምን ዓመት ቆያችሁ፣ አሁን እንደ ማንኛውም ሰው ተራ ሁኑ። ህወሓት በቃ ከስልጣን ሊነሳ ይገባል፣ ይበቃዋል። ብዙ የሰራቸው ስህተቶች አሉ። ላያችን ላይ ሲታደስ እንደ እባብ ቆዳውን ሲቀያይር መኖር የለበትም፣ መቀየር አለበት ሲባል ወዲያውኑ የኢትዮጵያ ሉዓላዊነት የሚባለውን ነገር ትቶ ኢትዮጵያ መፍረስ አለባት ማለት ጀመረ። እነ ስታሊን ስለ መጅሊሱ እነ ሙፍቲ ምናምን እያለ የሚናገረው ስታሊን እኔ በህይወት ዘመን ያው ዘገምተኛም ቢሆን በህይወት ዘመኔ ከሚያስደስተኝ ነገር በእኔ ትውልድ ከምደሰትበት ነገር እኔ ቆሜ በህይወት እያለሁ ኢትዮጵያ ስትፈርስ ማየቴ ነው ያለ ሰውዬ ስለ መጅሊስ ያወራል። ሰዎች ምን አይነት ነገር ላይ ነው ያለነው? ልክ እንደ የኢትዮጵያ ሙስሊም የተቋም ጉዳይ ሲነሳ አንድነት፣ ወንድማማችነት፣ ሰው መሆን ይበቃል፣ ሰው መሆን ይበልጣል፣ ለአንድነታችን ነው መኖር ያለብን፣ ሙስሊሞች አንድ መሆን አለብን ሲሉ የነበሩት ስልጣናችሁን ልቀቁ ሲባል የሙስሊም ህልውና ገደል ገብቷል አሉ። ልክ እንደ ህወሓት ስልጣን ላይ እያለ የኢትዮጵያ ሉዓላዊነት ይላል፣ ሲወርድ የኢትዮጵያ ሉዓላዊነት መፍረስ አለባት ነው ያለ። እና ሙፍቲ ሀጂ ዑመር ስልጣን ላይ እያሉ ስለ አንድነቱ ካለን የለም፣ ስለ አንድነት ካለሳቸው የሚጨነቅ የለም፣ ለአንድነት ብለው መስዋዕትነት እየከፈሉ መሆኑን ይነግሩናል። በቃ እስቲ ከስልጣኖች ተነሱ ሲባሉ አንድነት የለም፣ የሙስሊም አንድነት የሙስሊም ወንድማማችነት የሚባል ነገር የለም፣ ፈርሷል አሉ። ልክ እንደ ህወሓት። በጣም እኮ የሚያሳዝን ጊዜ ላይ ነው ያለነው። በወለጋ ውስጥ ስለተጨፈጨፉ ኢትዮጵያውያኖች ለመነጋገር ማታ ምሽት ጠብቁን ብለው ጋዜጠኛ ነን የሚሉ ሰዎች በሚዲያቸው ላይ እየሳቁ ልክ ለሰርግ የሆነ ለመዝናኛ የተነሱት ፎቶ ይመስላል። እየሳቁ ፎቶ ተነስተው ማታ ጠብቁን ስለሞቱ ሰዎች ሊያወሩ እኮ ነው እየሳቁ ፎቶ የሚነሱት። ምን አይነት ሀገር ውስጥ ነው ያለ ነው? እውቀቱ ስለሌላቸው እኮ ነው የጋዜጠኝነት። ከ700 ያላነሱ ሰዎች ሞተው በዛ ላይ ማታ አንዳንድ ነገር ምንም እኮ የሚረባ ነገር እኮ አይነጋገርም። ግን ፎቶ ተነስቶ በሞቱት ሰዎች like ምናምን ይሸቅላል። የሙስሊም ሚዲያ ነው እኮ ነኝ ነው የሚለው። በሞቱ ሰዎች ህፃናቶች፣ እናቶች፣ ሽማግሌዎች በሞቱት ሰዎች like ና ምናምን ብር ለማግኘት ማታ ጠብቁን ምናምን በፈገግታ ምናምን ተቃቅፎ ፎቶ ይነሳ ማታ ጠብቁን ይላል። በቃ ልክ የሆነ ሊያጫውትህ ነው የሚመስለው። ማታ ስለሞቱ ሰዎች እንኳን ሊያወራ አይመስልም። ምን አይነት ዘመን ላይ ነው ያለነው? ሁሉም ነገር አንድ ሰው ያለ ቦታው የሆነ ጉዳይ በማይመጥነው ሰው መያዝ ይጀምራል እንዳሉት ነው እኮ በቂያማ መቃረብ ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ቦታ በማይመጥነው ሰው ለቦታው በማይሆን ሰው ነው ሁሉን ነገር የምታገኘው። አሁን ያሳፍራል። ስለ ሞቱ ሰዎች ልናወራ እንደዚህ የሚሉ አሉ። በወለጋ የሞቱት አሳዛኝ ጭፍጨፋ የተጨፈጨፉት ሰዎች ምንድነው target የተደረጉት? ከጎንደሩ ይለያል። እስልምናቸው target ተደርጎ ከሆነ ወለጋ ውስጥ እኮ ወይ ኦሮሞ ሆኖ ሙስሊሞች አሉ፣ ፕሮቴስታንቶች ቢበዙ። አሁን እኛ ተምታታን። በዘራቸው ምክንያት ነው፣ በሃይማኖታቸው ምክንያት ነው እንደዚህ ያደረጓቸው በምን ምክንያት ነው? የሃይማኖት ጥቃት የሃይማኖት ችግር ከሆነ ሃይማኖትን target ያደረገ ከሆነ እዛ አካባቢ ያሉ የኦሮምኛ ቋንቋ ተናጋሪዎች ከሆኑ ሙስሊም መሆን ይችላሉ። ሌላ ሰው ከኦሮሞ ውጭ የሆነ ሙስሊም ነው ጥቃት እየደረሰበት ያለው ምንድን ነው? እዛ አካባቢ ያለው ለመፍታት እኮ ግራ ይገባል። ጎንደር ውስጥ ያለውን ነገር ስንመለከተው ጎንደሬ ነኝ በሚል ጎንደሬ ነኝ ጎንደሬ ነኝ እያለ ዘራፍ በሚል ራሱ ጎንደሬ ነኝ በሚል የሚለው ሰው ነው የተገደለው። ሃይማኖቱ target ተደርጎ እዛ ጋ አሁን የብሔር ጨዋታ ማንሳት አንችልም። ሁለቱም አንድ አይነት ናቸው። የጎሳ ጉዳይ ማንሳት አንችልም። በቃ አንድ ናቸው። ስለዚህ ግልጽ ሃይማኖት ላይ ሃይማኖትን ትኩረት ያደረገ ነው። ስለዚህ ነው አንዳንድ ሰዎች የዛን ሰዓት መናገር ያልፈለጉት። ወላ ዲያቆን ነኝ የሚል ዘራፍ የሚል ወላ ጋዜጠኛ ነኝ የሚል አምታታው በከተማ ዝም ያሉት በቀጥታ ግልጽ የሆነ ሃይማኖትን target ያደረገ ነው። በማያሻማ ሁኔታ ሃይማኖት ላይ target ያደረገ ስለሆነ ነው። ለማውራት አይመችም። ሃይማኖታቸውን ሊነቅፉ ነው። ሃይማኖተኛቸውን ሊነቅፉ ነው። ለሙስሊሞች ሊያለቅሱ ነው። ስለዚህ አይገባም። ወለጋ ላይ ያለው ግን ወለጋ ውስጥ ሙስሊሞች አሉ። ኦሮሞ እንደ ጎንደር ለምን ኦሮሞ ሙስሊሞች target ተደርገው አልተገደሉ? ዘራችን ነው ብሔራችን ነው እኮ አይላሉ። ጎንደር ውስጥ እስልምናው ላይ ነው target ያደረጉት። እዚህ ጋር ግን ልክ ብሔራቸው ላይ ትኩረት የተደረገ ይመስላል። ብሔር ተኮር ግድያ ከባድ መሆኑን ወገኖች ያታቁም። ዘቅጠን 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 ወርደን ወርደን እዚህ ደረጃ ደረስን። ሰዎች በብሔራቸው ምክንያት በሃይማኖታቸው ምክንያት ሲያለቅሱ እባክህ ሲሉ እናት ከነ ልጇ ሲገድሉ ምንም የማይሰማቸው በብሔራቸው ምክንያት። በእውነት ነው የምልህ የ6 ሳንቲም የ60 ሳንቲም ጨው አትገዛበትም ብሔርህን። አረ ምንም አይጠቅምህም። ጥቂት ሆዳሞችን ብቻ ለማብላት ነው እንደዚህ ደም የምታፈሰው። ብሔርን አትጠቀምም ሁልህም። ኢትዮጵያ ውስጥ ከመከላከያ ሰራዊት ምናምን የመጡ ሰዎች አንዴ push up ሰርተው ምናምን ቤተ መንግስት ታየ።
በደሞዝ ጭማሪን ምክንያት በማድረግ ጠቅላይ ሚኒስትሩ ቢሮ ሄደው ቤተ መንግስት ችግር ሊፈጥሩ ነበር ተባለ። በዛ ቅጽበት ተናድጃለሁ አለ ጠቅላይ ሚኒስትሩ። ግን ነገሩን አድበስብሶ ችግር እንዳይፈጠር እንዳደረገ ተናገረ። በዛ ቅጽበት ግን ከቡራዮ ምናምን ከኦሮሚያ ከቡራዮ ከምን መንግስታችን ተነካ ብለው እየመጡ ነበር። የቡራዮ መንግስት ብቻ ነው እንዴ? የኢትዮጵያ ሕዝብ መንግስት አይደለ እንዴ? የሆነ ችግር ሲመጣ ብሔራችሁ ውስጥ አትወሸቁ። ማንንም ልናምን አንችልም። እኔ አሁን የፈለገ ይሁን ስልጣን ላይ ሆኖ ኢትዮጵያ ኢትዮጵያ ቢለኝ ማንንም አላምንም። አላምንም። ኢትዮጵያ ከስልጣን ውጭ ሆኖ ነው ኢትዮጵያ የምትባለውን ነገር ይወዳል አይወድም፣ ኢትዮጵያነት ስሜት አለው። የዛኔ ነው የሚታወቀው። ስልጣን ላይ ሆኖ ኢትዮጵያ ኢትዮጵያ ስላለ ማንም አይታመንም። እና ታዲያ ምን ኬንያ ኬንያ ሊል ነበር ወይስ ደግሞ ጋምቤላ ጋምቤላ ሊል ነበር? ኢትዮጵያ ኢትዮጵያዊ ነው እንጂ የሚለው እዛ ጋማ ከተቀመጠ ሲነሳ ወዴት ይሮጣል ነው። አሁንም ኢትዮጵያዊ ነው ይላል። እሱ ከስልጣን ስነሳ ኢትዮጵያ ታስፈልገኛለች ይላል ወይስ ትፍረስ ይላል ወይስ ወደ ብሔሩ ይሮጣል? አናቅም። ያየነው ወደ ብሔሩ ሲሮጥ ነው። ህወሓትን እኮ አየነው። መጨረሻ ኢትዮጵያ መፍረስ አለባት እኔ ከሌለ። ከዛ በፊት ግን ለኢትዮጵያ ሉዓላዊነት ተብሎ የተገደሉ ሲቃወሙ የኢትዮጵያን አንድነት ለማፍረስ የኢትዮጵያ ሉዓላዊነት የህዝቦች አብሮ መኖርን ለመሸርሸር እየተባሉ የታሰሩ የተገረፉ ጥርሳቸው የተነቀሉ መዓት ናቸው። ህወሓት ለኢትዮጵያ ህዝብ አሳቢ ተቆርቋሪ ሆኑ። ልክ አንተ በቃ ሲባል እች ሀገር መፍረስ አለባት ትፍረስ አለ። እኔ እንጃ። እኔ እንጃ። እኔ በአንድ ወቅት አማራ ክልል ሄጄ ነበር። አሁን አማራ ክልል የሚባለው ከአማራ ክልል ውስጥ አንዱ ጋር ከዛ በኋላ እዛ ሆኜ አንዲት ችግር ገጠመችኝ። ትንሽ አጫ እና ብዙ ሰው አላውቅም። ማን ብዙ ሰው ምን ብዙ ሰው አንድ ማንም ሰው አላውቅም። በአጋጣሚ ያወቅኩት ሰው እኔ ያለሁልህ አለኝ። እንዴ የዛ ሀገር ሰው ነው። ምን ማለት ነው? አያውቀኝም እኮ እኔን። ከዛ በኋላ ችግሬን ተጋራኝ፣ የቤቱ ወሰደኝ፣ አባቱን እናቱን እህቶች ምናምን አስተዋወቀኝ እና እዛ እንትን ብዬ ወደ አዲስ አበባ ተመለስኩ እና ከሱ ጋር አብረን መጣን። እንደዚህማ ከሆነ በቃ በጣም ደስ አለኝ። እኔም ቤቴን ምናምን ላሳይህ ይገባል ብዬ ይዤው መጣሁ። ፈቀዱለት። አላቅህም ግን ደግሞ በቃ ያው አብረን በልተናል። ስለዚህ ሂድ፣ የትም ወደዛ ሄዶ አያውቅም አዲስ አበባ ሂድ፣ ይዘው ሂድና ይመለስ። ቀናት ሰጡኝ። ይዤው መጣሁ። ከቤተሰቤ ጋር ከልጆቼ ጋር ምናምን ተዋወቀ። እንግዲህ ረጅም ጊዜ ነው ነገር የምናገረው ነው፣ በጣም የቆየ ነው። በኋላ ሲመለስ ወደ ሀገሩ ትልቅ ድፎ ዳቦ ጋግረን ከቤት ተጋግሮ እና ምናምን ይዞ ሄደ። ከዚህ ወደ ቤት ማለት ነው፣ ስንልከው ስናሳፍረው። ከዛ ማታ ላይ ደወሉና በጣም ትልቅ ነገር ሆነባቸው። በጣም ትልቅ ነገር ሆነባቸው። ይሄ ነገር በቃ ከብዷቸው ውለታ ድፎ ዳቦ። ከዛ ቁጭ ብለው ከዛ ደውለው ሰላም አሉና ያው እንግዲህ በጣም ደስ የሚል ነው። ያው እንግዲህ ያው ዳቦውን አቅርበነዋል፣ ቡና ተፈልቷል፣ ልንቆርሰው ነው። በጣም ልጄ ደስ በእውነት በቃ ደስ ብሏቸው። ከዛ በኋላ አዲስ አበባ ልጃቸው እዚህ ቃሊቲ አካባቢ ዩኒቨርሲቲ ያለ እዛ ተመድባ ስትመጣ ማንም ሰው እዚህ አልነበረም። ስለዚህ ልጄ ልክ ያለው ወደ አንተ እረፍት ሲኖር እኔ ጋር ነው የምትመጣው፣ እኛ ቤት ነው የምታርፈው ቅዳሜና እሑድ። ከዛ በኋላ ትሄዳለች። እንደዛ ቤተሰብ ዩኒቨርሲቲ የሆነ ችግር ተፈጠረ ሲባል እኔ ስላለው አንተ ስላለህ አላስብም። ቤተሰቡንን በሃይማኖትም አልተገናኘንም፣ በብሔርም አንገናኝም። ነገር ግን በሀገር ሰው እኔ ሄድኩኝ ችግሬን እንደ ኢትዮጵያዊ ልጁ ተጋራኝ። በልጁ ምክንያት ቤተሰብ ሆንን። እንደዚህ ያልነበርን እንደኛ አንድ ሰው ሲታመም አዝሎት የሚሄደው ሆስፒታል የጎረቤት ልጅ የጎረቤት ሰው አልነበር እንዴ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለጎረቤት እኮ ትልቅ ቦታ ነው የሰጡት። አላህ ሱብሓነሁ ወተዓላ የጎረቤትን ሐቅ ከባድ አድርጎታል ነው ያሉት። ጎረቤት እኮ ልጅ የጎረቤት ነበር። እኛ የኖርነው አኗኗራችን ሌላውን ጉዳይ ትተን አኗኗራችን አንዱ ቦታ ወደ አንድ ቦታ በመሄድ የሚገዳደል አልነበረም እንዴ? እኛ ድሬዳዋ ላይ ወንድሜ ኑሮ አለው፣ እህቴ ኑሮ አላት። ድሬዳዋ ላይ አዲስ አበባ ተወልደን ድሬዳዋ ላይ ሄደን ስንኖር መዓት ጓደኛ ነው ያፈራሁት። መዓት የሚወዱኝ ሰዎች አሉ ድሬዳዋ ውስጥ በጣም ደስ በሚል ሁኔታ በጣም በጣም የሚወዱኝ። ወደ አዲስ አበባ ስመጣ ባቡር ጣቢያ ሄዶ ሲሸኙኝ የሚያለቅሱት የሚሆኑት ሁኔታ በጣም ይረብሸኛል። እኔ ለምደውኝ አማራ አለ፣ ኦሮሞ አለ፣ ጉራጌ አለ፣ በቃ ከማውቃቸው ጎረቤቶቻችን በጣም በቃ እኔ ገና ጎረምሳ እያለሁ ይሄ ህወሓት ምናምን ከመጣ ከስንት ጊዜ በኋላ ብዙ ችግሮች ተፈጠሩ። ህወሓት የሚባለው እኮ ወገኖቼ እናንተ ህወሓት ተመታ፣ ህወሓት ተጠቃ እንደ ፖለቲካ ድርጅት የምትቆጥሩት ሰዎች አላችሁ አይደል እንዴ? ደስ ይላችኋል። መርዝ አይደል እንዴ ይዞብን የመጣው? ኦሮሞ አማራዎች አብረውት በመኖሩ አልወረደም፣ አልተዋረደም፣ ክብሩ አልተነካም። ልክ ክብሩ የተነካ ነው የሚመስላችሁ። ኦሮሞ ከሌላው ህዝብ ጋር መኖሩ በጣም የተጎዳ የተበደለ የሚመስላችሁ የፖለቲካ እንትኖች አላችሁ አይደል እንዴ? የተበደለ የሚመስላችሁ እንዴ? ኦሮሞ እኮ ዝም ብላችሁ እንዴት ነው የምታስቡት እናንተ? ምን አይነት ጥበት ነው ያለባችሁ አይምሯችሁ ላይ? ኦሮሞ እኮ ግንድ ታውቃለህ እንዴ? ቅርንጫፍ አይደለም እኮ ግንድ እኮ ነው ለኢትዮጵያ። በጣም ሰፊውን የቆዳ ስፋት የያዘ ግንድ ነው ለኢትዮጵያ። እንዴ ከኦሮሞ የሚጠበቀው ማቀፍ ብቻ ነው። አባት እኮ ነው ለኢትዮጵያ። ከኦሮሞ የሚጠበቀው መሰብሰብ ነው። የኢትዮጵያ ግንድ ነው እኮ። ዝም ብሎ ቅርንጫፍ አይደለም፣ እንደ ሌሎቹ አይደለም፣ እንደ ሌላው ክልል አይደለም። ትልቅ ነው በጣም። ሲያቅፈን ሲያሳድገን ወተት ሲያጠጣን ነው የኖረው። እንዴ እማናቀው አረጋችሁን እኮ ኦሮሞ። ገዳይ የለውም፣ አራጅ የለውም ኦሮሞ። እንደዚህ አይነት አውሬ ኦሮሞ የለውም እንዴ! ግራ እኮ ይገባል። ምንድን ነው ከመሬት ነው የበቀሉት? ከሰማይ ነው የወረዱት? ምን አይነት ጉዶች ናቸው የመጡብን እኮ ነው የሚያሰኝ። በጣም እኮ የሚያስደነግጥ ነው ወላሂ። እኔ ሐረር ድሬዳዋ ላይ ኦሮሞ ነው ወንድሜ ደግሞ እዛ ቤት ተሰጥቶታል። እኔ ቶሎ ነው የምቆጣው። በመብራት እንትን ማለት ተጣሉ። አዲስ መብራት እየቀጠልን ነበርና ቆጣሪ እንትን አድርጎ ከዛ በኋላ እኔ ከሰውየው ጋር በቃ ልተናነቅ ደረስኩና ነገሩ ተጋጋለ። ከዛ አንተ በቃ ሂድ፣ ብዙ ፖሊስ መጣ ምናምን እኔና ሰውየው ልንጋደል እና ወንድሜ ምንም ሳይል እኔ በቃ ወንድሜን ደፈረው ብዬ ሰውየውን እንትን አልኩ። ኦሮሞ ነው፣ የዛ ሀገር ሰው ነው፣ እዛ ነው ልጆች አሉት ምናምን በቃ ብዙ ትርምስምሳል። ከዛ ፖሊስ መጥቶ ተለያየን። እኔ ደግሞ እህቴ ደግሞ ሌላ ሰፈር ነው ያለችው። ስለዚህ በቃ ረመዳን ነው ሂድ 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 አሉኝ። የወንድሜ ሚስት ምን ባክ ባክ ሂድ አንተ ሂድ አሉኝ። ሄድኩኝ። ከዛ በኋላ ማታ ላይ ፍጡር እያፈጠርኩ ይሄ ሰውዬ ወንድሜን ቢተናኮለውስ አገሬ ነው ብሎ ብዬ ስለሰጋው ለእህቴ ሳልናገር ወጥቼ እዛ ሰፈር ሄድኩ። ጫተራ የሚባል አካባቢ ነው ሰፈሩ። ከዛ ግቢ ነው ከተንበር ይባላል ድሬዳዋ። ግቢው ተዘግቷል እና ማንኳኳትም አልፈለኩም። በአጥሩ ላይ ዘልዬ ገባው። ቀስ እያልኩኝ እየተራመድኩ ሳዳምጥ የሰው ድምፅ ሰላም ነው ግቢው። ወደ ወንድሜ ቤት እገባለሁ። ቡና ተፈልቶ ቅድም ቀውጤ ነበር ነው ሰውዬ በቃ ትራሱን ተደግፎ ቡና እየጠጣ እያፈጠሩ ከወንድሜ ጋር ምናምን እያሳቁ ነው። እኔ ነኝ እንደውም ችግር የሆንኩባቸው። እረስተውት እንዴ እንደዚህ አይነት ሰው ከሆነ እኛ የምናውቀው ቅድም ተጣለን እኛ ሄደን ቡና እየጠጡ በቃ ሳቅ ላይ ናቸው። ቂመኛ እንኳን አይደሉም። ኦሮሚያ ክልል ውስጥ የሚሰራው ተደጋጋሚ ጭካኔ እውነቴን ነው። ያ ግፍ እውነት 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 የኦሮሞዎች ነው። እነዚህ ሰዎች የኦሮሞ ደም አለባቸው። ለማመን ይከብዳል። እኔ አረመኔ ኦሮሞ አላውቅም። እኔ አላየውም። ህፃናቶችን ወስዶ የሚያሳድግ አባት ነው ያለው የኦሮሞ ልጅ። ያልወለደውን እንደ ራሱ እኩል ነው የሚዋረሰው። በራሱ ስም ተጠርቶ የሱ አባት እንደዚህ ነው፣ የሱ አያት እንደዚህ ነው። ልጆችን ወስዶ ነው የሚያሳድገው። መሬት ላይ የተጣሉ ምን አገባኝ አይልም። ሊነግድ የመጣውን ጥሎ ጠቅልሎ ነው ሀገሩ ይዞ የሚሄደው የሚያሳድገው። ሰው የማይጠግብ ነው የሱ አባት። ይሄ ከየት መጥቶ ነው ሰው የሚያርደው ልጅ የሚያርደው? ልጅ አንስቶ ወስዶ በሚያሳድግ አባት አያት የተወለደ ከዛ ዘር የመጣ ሕፃን ልጅ የሚገል ከየት ነው የመጣው? ይሄ ኦሮሞ ነው? ይሄ የምናውቀው ኦሮሞ ነው ወይ ነው? እኔ ጥያቄው ይሄ ነው የሆነብኝ ወገኖቼ፣ በጣም ግራ ገብቶኛል። የትኛው ኦሮሞ ነው ይሄ? እኔ ምንም ነገር አልፈራም። ወላሂ እኔ የትኛውም ኦሮሚያ ክልል ኦሮሞ ኦሮሞ የሆነ እኔን ያጠቃኛል በክፋት ያኛል ብዬ አልሰጋም። ልቡን አውቀዋለሁ። በጣም የዋህ ነው፣ ቂም የማያውቅ ነው። አሁን ተናግሮ የሚረሳ ነው። ካለቀሰው ጋር የሚያለቅስ ህዝብ ነው። እንዴ ሕፃን ልጅ አይገልም። እነዚህ ከየት ነው የመጡ? እኛ የምናውቃቸው ኦሮሞዎች አይደሉም። እነዚህ ሊሆኑም አይችሉም። በአማራ ክልል ዝም ብሎ አይደል እንዴ ከሌላ ብሔር መጣ ብሎ የሚገድል ታጥቆ? የምናውቀው አማራ አይደለም። ይሄ የተሞላ ነው። ይሄ መርዝ የታጨቀ ነው። አዲስ ትውልድ ነው። ግራ እኮ የሚያጋባ ነው። መንግስት እልባት መስጠት አለበት። ይህንን መርዝ መንቀል አለበት ከህዝቡ መካከል ይህንን መርዝ መንቀል አለበት። አንብላ፣ አንጠጣ፣ እኛ መጀመሪያ እንዳን፣ እንትረፍ። ወገኖቼ ይህንን መርዝ እባካችሁን እባካችሁን ንቀሉልን። ዛሬ የኦሮሞን አባት የሚሰማ የለም። እስኪ እናንተ ራሳችሁ አስቡት፣ ታሪኩን አገላብጡት። 700 ሰው የሚገል ኦሮሞ ሰውን ማስጠጋት ያስለመደን፣ ያልወለደውን ማሳደግ፣ አቅፎ መሳም፣ ንብረቱን ማውረስ ያስለመደን፣ ለታሪካችን ልክ እንደ ራስ ልጅ ማሳደግ ያስለመደን ኦሮሞ፣ እሱ ኦሮሞ ከዛ አባት የተወለደ ኦሮሞ ህፃን ልጅ ይገድላል? አይችልም፣ አይገልም። ይሄ ኦሮሞ አይደለም። ይሄ የምናውቀው ኦሮሞ አይደለም። ልጆች ኦሮሞ ኦሮሞ፣ ወንድሞቼ ኦሮሞ ኦሮሞ አትበሉ። እንዲህ ሰው የሚገላ አማራ የለም። አማራ አማራ አትበሉ። እንዴ ጠቶ ራሱ አልቅ በቃ ጥይት አትጨርስም የሚል አማራ የለም። ነውር የሚያውቅ ነው እኛ የምናውቀው። የሚያስታርቅ አማራ ነው የምናውቀው። ዘር የማይቆጥር ከኦሮሞ ከጉራጌ ከማንም ጋር ተጋብቶ የኖረ የሀገር ሽማግሌ መሆን በአንድ ግቢ ውስጥ ሲኖር ለዛ ግቢ አባ ተብሎ የሚከበር አማራ ነው የምናውቀው። ይሄ አማራ አናውቀውም። ይሄ የሚገድለው ከመሳሪያ አውጥቶ ከመኪና ላይ ማነህ ምንድነህ ሳይል የሚጨፈጭውን እና አናውቀውም። እኛ ተሰርቀናል። እሴቶቻችን ተነጥቀናል። ህሊናችንን ተወስዶብናል። እኛን የዘረፉን አስተሳሰባችንን፣ ሰውነታችንን ነው። ሰው መሆናችንን ዘርፈው ቆዳችንን ያቆሙና የሄዱት። ገንዘብ ተዘረፈ፣ ፎቅ ተዘረፈ፣ መርከብ ተሸጠ ትላለህ እንዴ? ሰውነታችንን ነው የዘረፉት። ነፍሳችንን፣ ትክክለኛዋን ነፍሳችንን ወስደው በድና ያደረጉ አድርገው ነው የሄዱት። ቀላል አይደለም። የምንኖረውን ኑሮ የኖርነውን ኑሮ እንደ ታሪክ ብቻ እያወራን እኮ ነው የቀረነው። አይከብድም እንዴ? ኦሮሞ ጨፍጫፊ ነው፣ ኦሮሞ አራጅ ነው፣ አማራ ገዳይ ነው ምናምን ስንባባል እንዴ የት ነው ሲገዳደል ያየው? ኢትዮጵያ ውስጥ የተጠቃ ካለ ሙስሊም ነው። በሃይማኖቱ ምክንያት ብቻ ነው ሲጠቃ የኖረው። በብሔሩ፣ በማንነቱ፣ በቆዳው፣ በቀለሙ ተጠቅቶ አያውቅም። እሱም ንጉሶቹ ሃይማኖትን የራሳቸው ስልጣን መደበቂያ ስላደረጉ ህዝቡን እየበረዙ አብሮ እንዳይኖር በሙስሊሙ ላይ ጥላቻ እንዲሰርጽ የራሳቸውን ሆድ ለመብላት፣ ጥሬ ስጋ ለመቁረጥ፣ የማር ጠጅ ለመግላት ግጥም እያስገጠሙ እስክስታ ሲደልቁ በህዝብ ንብረት ላይ ህዝቡን ጭሰኛ አድርገው እነሱና ልጆቻቸው ተንፈላሰው ዘር ማንዘሮቻቸው ተንፈላሰው እንዲኖሩ ሃይማኖትን ተጠግተው ሙስሊሙን በሌላው ሃይማኖት ተከታይ እንዲጠላ ሲያደርጉ የኖሩት ለህልውናቸው ነው። ሃይማኖታቸውን ወደው አይደለም። ሃይማኖታቸውን ወደው አይደለም። ኢትዮጵያ ውስጥ የተጠቃው ሙስሊም ነው። በብሔሩ ተጠቅቶ አያውቅም። አሁን የምናየው ነገር እኮ ምንም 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 በቃ ልንለየው አንቻልንም እንዴ። ትምህርት ቤቶች እኮ ትልልቅ ዩኒቨርሲቲዎች እኮ እየተፈጠሩ ነው። ትልቅ ዩኒቨርሲቲ አለ ኢትዮጵያ ውስጥ። ዶክትሬት ሰጠ እንትን ሰጠ እንትን ሰጠ እየተባለ አንድ ኢትዮጵያ ውስጥ ለመፍትሄ የሚሆን ሀሳብ ያለው አስመርቆ ወጥቶ አይተናናቅም። አንድም ለመፍትሄ የሚሆን ሰው ከየትኛውም ዩኒቨርሲቲ አልወጣም። ይማራል፣ አዲስ የዘረኝነት ፕላን ይነድፋል። ተምሮ ወጣ ይባላል። የሆነ ብሔር ተጠግቶ ስለሱ ሲያለቅስ ይሰማል። ስለ ሰው ማልቀስ ትቶ የተማረ ግደለኝ ብሎ የተማረ ፈጀው፣ የተማረ ግደለኝ እያለ ሲፎክር የኢትዮጵያ ሕዝብ አለ አንዱ። እውነቱን እኮ ነው። እውነቱን እኮ ነው። የተማረ ግደለኝ አለ ኢትዮጵያን ያልተማሩ ሰዎችን ሰብስቦ አእምሯቸውን በርዞ ራሳቸውን ህሊናቸውን ከውስጥ አውጥቶ የራሱን አስተሳሰብ ሞልቶ ሰዎች እንዳይኖሩ እያደረገ እያስገደለ ወደ እንስሳነት እየቀየራቸው ነው። ሰው አውቅ ያለው ተምሬ ያለው የሚለው ያለንበት ሁኔታ በጣም አሳሳቢ ነው። አሳሳቢ ነው። አሳሳቢ ነው። በመንግስት ስልጣን ላይ ያላችሁ ሰዎች ኢትዮጵያን የእውነት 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 አስቡ። የኢትዮጵያ ሕዝብ አልፈልግም ባላችሁ ጊዜ ደግሞ ኢትዮጵያን አስረክቡ። እኛ ስልጣን ላይ ከሌለን እቺ መውደም አለባት የሚለውን ነገር ተዉ። ወዲያው ወደ ብሔራችሁ አትሩጡ። ይሄ ብሔረተኝነትን ሊያስነሳ አንደኛው ከአንደኛው ጋር እንዳይኖር ሊያደርጉ የሚችሉ ህጎችን ቀይሩ፣ አስተካክሉ። ከአንጀት ካለቀሱም ባይገድም ታሪክ ስሩ። ይዘገንናል። አንሰናል፣ በጣም አንሰናል፣ አንሰናል። ፈጣሪው ነን። ነፍስ እንደዚህ እርከስ ተኝቶ ያድራል ሰው ገሎ እግሩን ዘርግቶ ሰውን ገሎ ራሱ እኮ መሞት አይፈልግም። ሁሌም ነፍሰ ገዳይ መሞት አይፈልግም። በጣም ነው ሞት የሚፈራው ነፍሰ ገዳይ። ሰውን እንደ ሽንኩርት የሰውን ስጋ አርዶ እንደ ሽንኩርት ከትፎ ነው እኮ እጁን የሚሰጠው ሮጦ ሮጦ ለማምለጥ እንዳይያዝ ሲፈለግ ስርቻ ውስጥ ምናምን ሲደበቅ ራሱን አይገልም። ራሱን አይገልም። አይፈልግም መሞት፣ መግደል ብቻ ነው። መግደል የሚፈልግ ሰው ሞትን በጣም ይፈራል። እንዴ ገሎ ይተኛል እንዴ? የህፃናቶቹ ጩኸት ጆሮ ላይ አረ ወገኖቼ በጣም የሚያስፈራ ለማውራት የሚዘገንን ነው። የትኛውንም ዓላማ ያዝ፣ የትኛውም መጥፎ ዓላማ ይኑርህ፣ የትኛውም የወረደ የተዋረደ ዓላማ ይኑርህ፣ ግን እንደዚህ የሚያደርግ የለም። ይሄን የሚቀበል የሰው ልጅ ህሊና የለም። ምንም አይነት ጥላቻ ብትሰክር፣ ህፃን ልጅ፣ ሽማግሌ፣ ሴት ምን አይነት ክስረት ነው? አላህ ይሁነን ወገኖች፣ አላህ ይሁነን፣ አላህ ይሁነን፣ አላህ ይሁነን። ወደ አላህ እንመለስ። ከዚህ በኋላ ደግሞ ምንድን ነው ልናይ የምንችለው? ምንድን ነው ልናይ የምንችለው?
ምንድን ነው ልናይ የምንችለው? የሰዎችን ጭካኔ በጣም እያየን ነው። ጥግ የደረሰ ለህሊናችን ውል የማይለን እንዲህ አይነት ነገር እናያለን ብለን ያላሰብነውን ነገር እያየን ነው። ኢትዮጵያውያኖች አላህ ይሁነን። በቃ ማንም ከዚህ ሊያወጣን የሚችል የለም። ይሄን ሊቀይርልን የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። አላህ ይሁነን። በቃ ወንድሞቼ ወደ አላህ እንመለስ። አላህ ይሁነን። አላህ ይድረስልን። ሌላ ምንም ማለት የምችለው ነገር የለም። ሰላም አለይኩም ወራህመቱላሂ ወበረካቱ።